ሰላም ነው? እግዚአብሔር ይመስገን። ተመልከትና ከአንተ ጋር ዛሬ የሆነ ነገር የምናወራው ነገር ስላለ ነው። ስሜ ያው አንተን የሚመለከቱ ሰዎች ያው ስሜ ነገር ስሜ ነው ኃይሌ። አዎ፣ ሰዎች ግን ሳቀየ ምናምን ይላሉ። ለምንድን ነው ሳቀየ? እናቴ የእናታችሁ ሳቀዮ ነው አይደል? ስለተሰቃያችሁ ሳቀዮ ነው። ምን ስቃይ ነው ያያችሁ በእድሜያችሁ? የወለደች ማለት ነው። ለዛ ነው። Okay፣ እኔ አይደለም። Okay፣ የሆነ ነገር ለመጠየቅ የፈለኩት ነገር ምንድን ነው? ብዙ ጊዜ እኔ ካገኘሁት የመጣው ባለፈው አንተ ልብስ ይዤ አንተ ጋር መጥቻለሁ። አንተ ጋር ትንሽ ያው እንትን አድርገናል። ግን ብዙ ጊዜ በመንገድ ዳር ላይ በሸራ ላይ በሸራ ወጥሬ ነው የምትኖረው። ለምንድን ነው ሸራ የመረጥከው?
ሶስቱ ሽማግሌ ነገ ከነገ
ተማክሮ ነው የሰሩት። Okay፣ ለአንተ ቤት የለም እንዴ?
ቤት ማለት እነሱ በቤታቸው ሽማግሌ ውጭ እየለቀመ እየሰጠን እየበላ ይኖራል።
Okay፣ አሁን ሚስት ምናምን ልጆች አሉ? የሉም። ብቻዬን ነው ያለው። አሁን ለምሳሌ አንተ ማለት ስትታመም ሰው ነው እና ሰው የሆነ ሰው ይታመማል፣ ይራባል፣ ይጨነቃል። ጊዜ ስትታመም ማን ነው የሚያሳክመው?
መንግስት ራሱ ጉዳቱን አይቶ መንግስት ያክመኛል። አሁን ድረስም መንግስት እኮ ነው የሚያክመው።
አይደለም። አሁን ምን በልተህ ነው ለምሳሌ ማታ ለምሳሌ ለሰው ቁርስ፣ ምሳ፣ እራት፣ መክሰስ ያስፈልጋል። ስለዚህ ሁሉ ጊዜ
እርዶ ተብሎ ለነሱ ብሏል። እነሱ እየረዱ
እነሱ ነው የሚበላው። አሁን እንዴት ነው ኑሮ? እንዴት ነው አንተ ያው ስንት ኑሮ ለምሳሌ አሁን በዓል ጊዜ ምናምን አባቶች በቤታቸው የሆነ ነገር ይበላሉ፣ ደህና ይጠጣሉ። አንተ ግን በዓል ጊዜ እንዴት ነው? ምንድን ነው በልተህ የምትኖረው? በዓል ጊዜ
የተገኘው እግዚአብሔር ከሰጠው ጀመረ።
ሰው ነው የሚሰጠው።
ካልሆነ እኔ ራሴ ለምኜ ትንሽ
ትለምናለህ።
ይሄ እነዚህ እናንተ የሚቀምሱት እነዚህ ቅመስና እናንተ ማርቃቸው።
ቅመሻ ስጡኝ እኔ ደግሞ እመርቃለሁ ትላቸዋለህ። እነሱ ደግሞ ለቅመሻ ከዛ በኋላ ትመርቃቸዋለህ። Okay፣ እሺ፣ አንተና ያጋጠመህ ነገር ለምሳሌ አንተ ስትለምን ሰው ጋር ሄደህ ስትለምን ለምሳሌ ያጋጠመህ ነገር አለ? ለምሳሌ ሰዎች ክፉ ምላሽ እየሰጡ ደግሞ ምግብ እየከለከሉ።
ማንንም አይከለክሉም።
አዎ። ይሰጣሉ።
ይሰጣሉ።
በእድሜ አንጻር ማለት ነው አከብረው። ስለዚህ
የበላው በላው ማለት ነው። ሰው ምስጋና ሳጠፋ እግዚአብሔር ነው። እግዚአብሔር ነው። እነሱ ያቆዩ እግዚአብሔር እነሱ ጉዳዩን ካቸው ሰው ሲኖር ነው ሰው ጋር በሚገኝ አውራ አውራ ጋር ሰው ሰው ጋር።
ስለዚህ በቃ አንተ አሁን በቃ ልጆችን አይተህ ታውቃለህ?
ምን መቼ አንድ ሳንቲም እንኳን ባረሰ ውሃ ቅመስ ብሎ አይሰጥም።
አይሰጡም።
አይሰጥም።
እዛ ነው በቃ እነሱ በቤት እያሉ አንተ ደግሞ ሸራ ላይ በዚህ መንገድ ሸራ ላይ ነው የምትኖረው።
መንግስት አይ ብሎ ብሉ ጠጣ እያለ አሁን እየንከበከቡ አሉ።
አንተን ማለት ነው።
ጥቡ አይናገርም። ይበላል፣ ይጠጣል። መጠጥ
እኔ ግን የምላችሁ ነገር ዝናብ በደንብ ዶብ ዝናብ ሲዘንብ እንዴት ነው የምትሆነው? እንዴት ነው ለምሳሌ ዝናብ በቤት okay፣ በዚህ በላይ ሸራዋ ላይ okay፣ እዛ ገጠር ላይ አሁን እኮ እዚህ ገጠር አይደላችሁ፣ እዚህ ከተማ ላይ ነው።
ከተማ ላይ እኮ ሁሉ ሽታ ሽቶ ጥሩ ምግብ ያመጣል።
ምግብ
የእኛ ጋር ገብታና ይሄ ጎዶሎ እኔ በልቼ አላውቅም። እኔ አማራ ውስጥ ነው ያደግኩት። እዚህ እንግዲህ ራሱ መብላት ምናምን
እዛ ነው ከገጠር የወጣው።
አዎ።
Okay፣ ከገጠር ከተማ
ከዛ አልበላም። ውጭ ነው መጥቶ አንድ እበላለሁ። ከዚህ በቃ
Okay፣ ከገጠር የወጣበት ምክንያት ገበሬ ምናምን የገጠር ምግብ ስለማይመች
ወሳት አይወድም።
ለዛ ብለህ ነው መንገድ ዳር ላይ
አዎ፣ ቁጭ አልኩ። በየአይነት ይመጣል።
አይደል? በየአይነት ስለወደድከው ነው ወደዚህ ከተማ የወጣው። አደገኛ ሰው ነህ ለካ። ለካ አንተን ያወጣ ለካ የሆነ ምግብ ትመርጣለህ ማለት ነው።
እና ግስንግስ የሚያንበላ
አይደል? ደህና ነው የሚበላው።
ካልሆነ ራሴ ሰርቼ።
እሺ፣ አሁን የምላችሁ ነገር ለምንድን ነው ይሄ መጠጥ ጋር አልኮል ጋር የተያዘው ነገር መጠጥ ምናምን ትጠጣላችሁ እንዴ?
አማራ ጠላ።
ጠላ።
አማራ ጠላ።
አማራ ጠላ።
ቦርዴ እኛ ቦርዴ።
ቦርዴ እሱ እኮ ይጎዳል። አንጀታችሁ አሁን በጣም እንትን ስለሚል ሊጎዳ
እና እንትቻል።
አሁን አሁን እሱ
አማራ ጠላ።
ጠላ እኮ መጥፎ ነው። ጠላ አሁን ለሰውነታችሁ ጥሩ አይደለም። ደህና ምግብ ካልበላችሁ ለምሳሌ ለምናችሁ ነው የምትበሉት። ለምናችሁ ሰው በቤት ሄዳችሁ ቡሌ ተረፍ ምናምን ሰው ይሰጣል።
ይቆያሉ። እሱ ይሰጣል።
አዎ፣ ስለዚህ
ቤት ውስጥ አምጥቶ አምጥቶ አስቀምጦ
አስቀምጠ ራሳቸው የሚመጡ ሰዎች ማለት አዝነው ማለት ነው። ስለዚህ እነኚህ ቡሌ ምናምን ተረፍ ምናምን አስቀምጦ ይሄዳሉ። ይሄ ነገር ሲኖር ነው የምትበላው። ከሌለ ዝም ብለህ ተኝተህ ነው የምታድረው። ስለዚህ ጠላ በዛ ሰዓት አንተ ስትጠጣ ሆድን
ሳንቲም አይጥፋ እንጂ ሳንቲም ብኖር ሄጄ ገዝቼ እበላለሁ።
አይደለም፣ አደገኛ ሰው ነው። አደገኛ ሰው።
ሆድና ሆድ ምሕረት አይሰጥም። እንቅልፍም አይመጣም።
ሆድ ከተራበ
እንቅልፍም አይመጣም። አንተም ተናገር ተናገር ማለት ነው።
ያናድዳል።
ያናድዳል። እንጀራ መረጥ ነው የምትለው። ሰው ስትነጋገር የቀጠረ ሰው ጮሆ ሲናገር አንተ አትወድም።
እውነት ነው።
እዛ እንዲሆኑ የሚያናገረው ምንድን ነው? ሆድ።
ሆድ ነው። ልክ ነው።
ባለ ከሌለ ቤት ይቆማል። ምሰሶ ከሌለ ቤት ይቆማል።
አይቆምም።
እና ምሰሶ
ስለዚህ አሁን የጠየቁት ምክንያት ለዛ ነው። ስለዚህ አንዳንድ ነገር እናግዛለን፣ እኛም እናግዛለን፣ ከጎናችን እንሆናለን። ብዙ ነገር ደግሞ አልኮል ነገር አባት ጠጡ ብዙ እንጸልያለን። ያዕቆብ መጽሐፍ ላይ ምንድን ነው የሚለው? ያዕቆብ
አንተ የለኝም።
እኛ እኮ እያለን ነው። ያዕቆብ መጽሐፍ ላይ በጣም የተራበ ሰው እሳት ሙቅ ማለት መጽሐፍ ቅዱስ ነው ያ ሰው አልተጠቀመም ይላል። አንድ ሁለተኛ ነገር ደግሞ በጣም
ይህ ጉዳት እኮ ነው። እሳት ዳር የሚለው ጉዳት ሲመጣ እሳት ዳር ሂድ ሂድ ነው።
አዎ። ስለዚህ አሁን አዎ። ስለዚህ ምንድን ነው በጎኑ እንሆናለን፣ እንጠይቃለን፣ እንጠያይቃለን። ስለዚህ እንደባለፈው መጥቼን አንዳንድ ነገር ልብስም እሰጣለሁ፣ ደግሞ የሚያስፈልገው ነገር ሳንቲም ቢሆንም እሰጣለሁ። ነገር ግን አንተ ይሄ አልኮል ነገር አትጠጣ፣ ራስን ስለዚህ ራስን እንድትጎዳ እጠይቃለሁ።
ጉዳት
ይሄ ነው። ስለዚህ ዛሬ ከአንተ ጋር ያሳለፍነው በጣም ደስ ይላል። አሁን ምሳ ግብዣ ሰዓት ይሆናል። ተባረክ።